ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ከ40 ዓመታት በፊት በኢትዮጵያ በተከሰተው ረሃብ ለተጎዱ ወገኖች የሚሆን Do They Know It's Christmas የተሰኘ የገቢ ማሰባሰቢያ ሙዚቃ የታዋቂ የእንግሊዝና አየርላንድ ሙዚቀኞች ቡድን በሆነው ባንድ ኤድ መሰራቱ ይታወሳል። በቦብ ጊልዶፍና ሚጄር የተጻፈውና ወደ አማርኛችን ስንመልሰው ገና መሆኑን ያውቁ ይሆን የሚል ትርጉም የያዘው ይኸው ሙዚቃ ከ40 ዓመታት በኋላ ከፍተኛ ውዝግብ አስነስቷል። የውዝግቡ መነሾ ባንድ ኤድ 40ኛ ዓመቱን ምክንያት በማድረግ ሙዚቃውን ዳግም መልቀቁ ነው። አሁንስ ከዚያ በተሻለ ሁኔታ ውስጥ መች ተገኘንና ነው ስለ ገጽታ ግንባታ የምንጨነቀው በሚል ሙዚቃው ዳግም መለቀቁን እንደ ችግር አለመመልከታቸውን የሚገልጹ አስተያየት ሰጪዎች መኖራቸው እንደተጠበቀ ሆኖ በጉልህ የተሰሙ የተቃውሞ ድምጾች ከኢትዮጵያውያን ብቻ ሳይሆን ከሌሎች አፍሪካውያንም ተደምጠዋል። እንግሊዛዊ ጋናዊው ራፐር ፉሱ ዲጂ ዓለም ቢለወጥም ባንድ ኤድ አልተቀየረም ሲል፣ በኪንግስ ኮሌጅ መምህር የሆነው እንግሊዛዊ ናይጄሪያዊ ኤድዋርድ አድሞሊ የቀድሞውን የቸከ ትርክት ወደ ኋላ ብሎ አዲስ አካሄድ መፍጠር ያስፈልጋል ማለቱን ቢቢሲ አስነብቦናል። የባንድ ኤድ ትረስት ዋና የገንዘብ ኃላፊ ጆ ካኖን ባለፉት 7 ወራት 3.8 ሚሊዮን ዶላር ገንዘብ በማሰባሰብ 350 ሺህ ሰዎችን በኢትዮጵያ፣ በሱዳን፣ በሶማሊላንድ እና በቻድ መርዳታቸውን፣ አሁንም ለሰሜን ኢትዮጵያ ጨምሮ እርዳታ መስጠታቸውን እንደሚቀጥሉ በመግለጽ የተነሳባቸውን ተቃውሞ እያደረግን ነው የሚሉትን አስተዋጽኦ በመግለጽ ልክ አለመሆኑን ለማሳየት ሞክረዋል። ሆኖም ድምፃዊ ዘለቀ ገሰሰ ይህንንም አስተዋጽኦ ጥያቄ ውስጥ አስገብቶታል። ድምፃዊው ከኢቢሲ ኤፍኤም አዲስ 97.1 መሰንበቻ ፕሮግራም ጋር ባደረገው ቆይታ ሙዚቃው በፍጹም የአሁኗን ኢትዮጵያ አይገልጽም፣ ዳግም መለቀቁ በሕዝቦች የትላንት ታሪክ ትርፍ የማጋበስ ፍላጎትን የሚያሳይ እንጂ ሌላ ምንም አይነት በቂ አሁን የመልቀቂያ ምክንያት የለም ይላል። ሀሳቡን በማስረጃ ሲደግፍም ባንዱ ለ10 ተከታታይ ዓመታት በሙዚቃው ገንዘብ ቢሰበስብም ቢበዛ የ2 ዓመት ገቢውን ብቻ ለድጋፍ መዋሉን ያነሳል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ከታይም መጽሔት ጋር ባደረጉት ቆይታ የሙዚቃውን ድጋሚ መለቀቅ ከጥቅሙ ጉዳቱ የሚያመዝንና የኢትዮጵያን አሁናዊ መልክ የማያሳይ ብለውታል። ከምዕራባውያን በፊት ገናን የምናውቅ ነን፣ እንዴት እንዲህ እንባላለን ያሉ ብዙዎች ናቸው። ከነዚህ ብዙዎች በፊት ይህንኑ ጥያቄ የጠየቁ ኢትዮጵያዊ መኖራቸው ግን ሊዘነጋ አይገባም። እኚህ ሰው በወቅቱ የኢትዮጵያ የእርዳታ ማስተባበሪያ ኮሚሽን ኮሚሽነር የነበሩት ሻለቃ ዳዊት ወልደ ጊዮርጊስ ናቸው። ከምንጊዜም ሚዲያ አዘጋጅ ተወልደ በየነ ተቦርነ ጋር በአንድ ወቅት አድርገውት ከነበረው ግሩም ቃለ መጠይቅ ውስጥ ስለዚሁ ጉዳይ የተናገሩትን እናስታውሳችሁ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
በዛ ፈታኝ ወቅት እንዳሉት የተለያዩ የኪነ ጥበብ ባለሙያዎች ዓለምን አስተባብረው ድጋፋቸውን ሰጥተዋል። ያም በታሪክ ተመዝግቧል። እንዲያው ሂደቱን ጠብቆ እንዲሄድ ብዬ ነው የማነሳው። አይሪሻዊው ቦብ ጊልዶፍ ወደ ኢትዮጵያ መጥቶ ነበር። በወቅቱ እንግዲህ ደግሞ ከእርሶ ጋር ነው የተገናኘው። ያው የእርሶ የትዕዛዝና ሌሎች ጉዳዮችን እንዲፈጽም ቀደም ብለው ያነሷቸው ምክትል ኮሚሽነሮት አቶ ብርሃኑ ደሬሳ ነበር እንዲያስተናግዱት፣ የተለያዩ ቦታዎች እንዲወስዱት ኃላፊነት የሰጧቸው። ዞሮ ዞሮ ምን ይመስል ነበር አጠቃላይ?
መጀመሪያ ይህን Do They Know It's Christmas የሚባል፣ Do They Know It's Christmas፣ ገናን ያውቃሉ ኢትዮጵያውያኖች የሚለው።
ኢትዮጵያኖች ብሎ አንድ ዘፈን ዘፍኗል።
አዎ፣ እና መጀመሪያ ምክንያቱም ታህሳስ 3 ነው እንግዲህ ይሄ ነገር የተገለጸው። የዛ ጊዜ October፣ November፣ December ነው እንግዲህ፣ በዛ አካባቢ ነበር የተገለጸው። እና Do They Know It's Christmas የሚለውን ዘፈን ዘፍኖ ብዙ ብዙ ዓለም በሞላ circulate አድርጓል። የዚህን እንትን ግዢ ገንዘብ ለእኛ እንዲውል አድርጎታል። ከታወቀ በዛ ምክንያት ሰውየው ዝም ብሎ መንገደኛ ሰው ነው እና በእኔ አስተዳደግ ለዛን ጊዜ፣ ለዛሬ አይደለም፣ በዛን ጊዜ አስተዳደግ ለዛሬ ወጣቶች ለዛሬ ዘመን ሰዎች ምናልባት ተቀባይነት ይኖረው ይሆናል። የዛ ጊዜ ሁለተኛ መጥቼ እንደና ገና እንግሊዝ ሀገር ሳገኘው የተቀደደ ሱሪ ለብሶ ደግሞ ያው F word በየቦታው የሚናገረው፣ F word ካለበት ሁሉ ነገር የሚናገረው F word እያለበት የሚናገረው ምንም አልጣመኝም። ግን በዛን ጊዜ የእሱ ዘፈን Band Aid ብዙ ተደማጭነት አግኝቶ እንደውም በእንግሊዝ መንግስትም ብዙ ክብር ተሰጥቶታል። ከዛ በኋላ እንደውም በንግስት ኤልሳቤጥ Sir ተብሎ ተብሏል። እና ስለዚህ ልምጣ ስል ኢትዮጵያ አትምጣ አላልኩትም። እሺ አልኩ። ብርሃነ ደሬሳ ተቀበለው። ብርሃነ ደሬሳ ጎበዝ ነው፣ ያውቅበታል። እንደው እንትን ማድረግ እኔ ግን አናግረው ብትለኝ ያስቸግረኛል እሱ ጋር። ብርሃነ ደሬሳ ጎበዝ ልጅ ነው፣ ጎበዝ ሰው ነው። ብዙ ጊዜ ውጭ ሀገር ውጭ ዲፕሎማሲ ውስጥ ብዙ ጊዜ የቆየ ነው። ግን humor ም ምንም ብሎ እንደዚህ ያደርገዋል፣ ያስታምመዋል። ኢትዮጵያ መጣ። ኢትዮጵያ ሲመጣ በጣም አጋጣሚ ሆኖ ኢትዮጵያ የመጣው ምን ቀን ነው? ገና ዕለት፣ የኢትዮጵያ ገና። ደግሞ እንትኑ እሱ የዘመረው መዝሙር Do They Know It's Christmas ንገሩት።
ኢትዮጵያውያን ገናን ያውቃሉ ወይ ነው?
አዎ፣ ኢትዮጵያ ገናን ያውቃሉ ሲሉ በቃ አውሮፕላን ማረፊያ ብርሃነ ደረሰን ሌላ ዳኮታ አዘጋጀንና እንደ አውሮፕላን አዘጋጀ። እኛ አውሮፕላን የእኛ መስሪያ ቤት ከመከላከያ ሚኒስቴር ቀጥሎ በ truck በአውሮፕላን የእኛ መስሪያ ቤት ነበረ ያለው። አውሮፕላን ወደ 40 የሚሆን አውሮፕላን ነበረ። ከእንትኑ ከዚህ ካርጎ ከተላከ ውጭ RRC own የሚያደርገው truck ወደ 280 truck ነበር መጫኛ ብቻ እና ብዙ ነገር ነበር። Computerized፣ መጀመሪያ computerized የሆነ መስሪያ ቤት ከኢትዮጵያ አየር መንገድ ቀጥሎ የኛ መስሪያ ቤት ነው። እና ታዲያ የዛን ዕለት አውሮፕላን አዘጋጀንና ልክ ከአውሮፕላን እንደወረደ አንተ Do They Know Christmas ን ኢትዮጵያ እናሳይህ። እንግሊዝ ሀገር Christmas ከመከበሩ በፊት ኢትዮጵያ ነው የተከበረው። ግና ክርስትና ሃይማኖትን ኢትዮጵያ ነው የተቀበለችው ከእንግሊዝ ሀገር በፊት። አንተ ኢትዮጵያውያኖችን ገናን ያውቃሉ ብለህ መጠየቅ የለብህም፣ ትክክል አይደለም፣ ታሪኳችንን አታውቅም ብላችሁ ነግራችሁ ከዛው ከአውሮፕላን ማረፊያ ላሊበላ ውሰዱት አልኳቸው። እና ብርሃነ ደረሳ ይዞት ሄደ። ከዛው ይሄ ነው የታዘዝነው፣ ይሄ ነው የሚደረግ። አረ ልረፍትን የለም፣ ዛሬ ማታ ትልቅ በዓል አለ ላሊበላ። ላሊበላ ወስዶ እዛ colorful ነው መቼም፣ ደማቅ እንትን ነው ገና የሚከበረው ላሊበላ። ሌሊቱን ቁጭ ብሎ አደረ እዛ። ተደንቆ ተደንቆ ያ ያበጠ ሰው ተንፍሶ መጣ። ሲመጣ ተስተካክሎ ኢትዮጵያን አደነቀ፣ የኢትዮጵያን ሕዝብ አደነቀ፣ የኢትዮጵያን ባህል አደነቀ። ከዛ ትንሽ ሾረ። ከዛ መጣ አየ እና ሊቀመንበር ሊያለ አይቻልም፣ ሊቀመንበር አታገኝም አልኩት።
አዎ፣ ኮሎኔል መንግስቱን እንዳያገኝ ለምንድን ነው የከለከሉት?
ባለጌ ነው፣ ባለጌ። እኔ ጋር እንኳን ለማን ባለጌ ነው፣ ባለጌ ነው። ከዛ በኋላ እኔ ጋር ተገናኘ። ከዛ ለምሳሌ እሱ ማዘር ቴሬሳ መታ ነበር።
እሳቸውን ግን እንዲያገኝ ያደረጉት።
ማዘር ቴሬሳ መታ አውሮፕላን ማረፊያ ስሸኛት በጣም አክብሮት አለኝ። የማዘር ቴሬሳ መጽሐፌ ላይ ብዙ ጽፌያለሁ። እኔ ህይወቴን ብዙ አስተሳሰቤን እምነቴን የለዋወጠችውና ብዙ ጥንካሬ የሰጠችኝ ሴትዮ ነች፣ መነኩሴ ነች። እና እሷን ለመሸኘት አውሮፕላን ማረፊያ ሄጄ እሷን ሳስተናግድ የእንግሊዝ አምባሳደር ደውሎ፣ ስልክ ተደውሏል፣ እንግሊዝ አምባሳደር አሉኝ። ሀሎ ስል እባክህን ቦብ ጊልዶፍ ሊያያት ይፈልጋል ማዘር ቴሬሳ እና ብታገናኝ። አይቻልም። እቺ ማዘር ቴሬሳ living saint፣ እሷን ሊያነጋግር የሚችል ቋንቋም የለውም አንደበትም የለውም። እሷን አነጋግርም እኔ አልፈቅድም አልኩት። ኧረ እባክህ እባክህን አለ። እንደገና እሱን አነጋግሮት እንደገና ልክ አውሮፕላኑ ሊሄድ ሲል እየመጣ ነው መንገድ ላይ እና እባክህ ግድ የለም ነግሬዋለሁ፣ ተቆጥቦ ነው የሚያናግራት አለኝ። መጥቶ እሺ አልኩት። እንግሊዝ አምባሳደር ስለጠየቀኝ ብቻ ነው ይሄን የማደርገው። አፍህን ቆጥብ እና ተጠንቀቅ አልኩት። መጥቶ አገናኘሁትና 20 ደቂቃ ያህል አናገራት። በቃ አልኩት። 20 ደቂቃ ስላናገራት እሱ 20 ደቂቃ F word ን ሳይጠቀም በመናገሩ አቤት የደረሰብኝ ጭንቀት አለ።
በጣም ጭንቀት ደረሰብኝ አለ። ያንን F ስላላለ እኮ። ከዛ ወጥቶ አሁን እሱ ከዛ ተመልሶ ማዘር ቴሬሳን አገኘው ብሎ እኔን አውጥቶ ከዛ ስዕሉን ከእኔን አውጥቶ እሱ ለብቻው እንዳገኛት አድርጎ ሲተርክ ከረመ እዛ ሀገር ተመልሶ። ከዛም በኋላ አሁን ከወያኔ ጋር ሲሰራ ነበር እኮ፣ አሁን ነጋዴ ሆኗል አይደል?
የሚገርም ነው። ግን በወቅቱ እንዲያውም ፎቶግራፎትን ሳሰባስብም አግኝቻለሁ ከማዘር ትሬዛ ጋር የተነሳችሁት። እሱን እንጋብዝና ከእሳቸው የተያያዘውንም ስለ We Are the World ም እናወራለን።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።